እንዴት ናችሁ? ደህና ናችሁ ወይ? ያለሁኝ እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ ሙኸመስ ልንሰራ ነው። እንግዲህ ለማዘጋጀት እሱን ለመስራት ይሄ ዶሮውን ቀቅየዋለሁ፣ በውሃ በቀረፋ ምናምን አድርጌ አብስየዋለሁ ማለት ነው። ምክንያቱም ዶሮ ሽታ ስላለው መጀመሪያ ስታበስሉ ትንሽ ሚጥሚጣም ቢሆን ጣል አድርጋችሁበት፣ ማለት በርበሬ ጣል ታደርጉበታላችሁ። ቆንዶ በርበሬ፣ ቀረፋ፣ ቁርንፍድ አድርጋችሁ ታበስሉታላችሁ። ከዛ በዚህ መልኩ ደግሞ ሽንኩርታችሁን ካበሰላችሁ በኋላ ላዩ ላይ ትጨምሩበታላችሁ። በጣም ቆንጆ ምግብ ነው። በተለይ ረመዳን ላይ በጣም ይወዱታል። ውጪ ራሱ ሲገዙ በጣም በውድ ብር ነው የሚገዙት ማለት ነው። እና ሽንኩርቱን በእንደዚህ አይነት ነው መክተፍ ያለባችሁ እንጂ ድቅቅ ማድረግ የለባችሁም። በእንደዚህ አይነት ማለት በቁመቱ ነው ሽንኩርቱን መቁረጥ መክተፍም ያለባችሁ ማለት ነው። እንደዚህ ከከተፋችሁ በኋላ ትንሽ አብስሉት። በደንብም መቁላላት የለበትም እንዳይጠፋ ማለት ሽንኩርቱ እንዳይጠፋ በደንብ እንደዚህ ብስል ማድረግም የለባችሁም። በእንደዚህ አይነት መልኩ ከበሰለ በኋላ ያ ያዘጋጀነውን ዶሮ እንጨምራለን ማለት ነው። ዶሮውን በእንደዚህ አይነት መልኩ ፍትፍት ካረጋችሁት በኋላ ትጨምሩታላችሁ። በጣም ቀላል ነው፣ ግን በጣም ተወዳጅ ምግብ ነው። ምኸመስ ነው የሚሉት እንግዲህ ከተሳሳትኩ አላቅም። ረመዳን ላይ በጣም ይወደዳል። አስር ላይ ሰርታችሁ ብታቀርቡ በጣም ነው ቆንጆ ነው እና ጓደኞቼ እንደዚህ ሰርታችሁ ብታቀርቡ ይወዱታል ብዬ ተስፋ አደርጋለሁ። ቤተሰብ ያልሆናችሁ ደግሞ ቤተሰብ እንድትሆኑኝ በአክብሮት እጠይቃችኋለሁ። ቤተሰብ ሆናችሁ ደግሞ ለምታበረታቱኝ እግዚአብሔር አምላክ ያክብርልኝ፣ ከልብ አመሰግናለሁ። ያው እንግዲህ ብርታቶቼ ናችሁ፣ ከጎን የሆናችሁ እንግዲህ ለምታበረታቱኝ ከልብ አመሰግናለሁ። እንደዚህ እንግዲህ ካቁላላ ነው በኋላ already መጀመሪያም በስሏል፣ እንትኑ ዶሮ መጀመሪያ በስሏል። እዚህ ጋር ስማቅ የሚባለው ታውቁታላችሁ፣ የምን እንደሆነ አላቅም። ቆንዶ በርበሬና ስማቅ የሚባለው ነው የሚጨምረው ማለት ነው። ይሄ ነገር የምን ከምን እንደሚዘጋጅ comment ላይ ብታስቀምጡልኝ ደስ ይለኛል። ይሄ دبس رمان ነው፣ የሮማን ጁስ ማለት ነው። Lemon ያስፈልጋል። በጣም የሚያስፈልግ ነገር ቢኖር lemon juice ያስፈልጋል። Lemon juice ታደርጋላችሁ። Fresh ኡም ካለ fresh ኡም ማድረግ ትችላላችሁ። እኔ ግን ይህንን ስላለኝ በዚህ እጠቀማለሁ ማለት ነው። እና በእንደዚህ አይነት መልኩ ካበሰላችሁት በኋላ ጋዛችሁን ታጠፉታላችሁ። ምክንያቱም ጋዝ መጥፋት አለበት። Already lemon ኑን ጨምረናል። ጨውም እኔ በጣም በትንሹ ነው ያደረኩት። ለምን መጀመሪያ ዶሮውን ሳበስለው ጨምሬያለሁ። ስለዚህ እንዳይበዛ ብዬ በትንሹ ነው ያደረኩት። እናንተ ቀምሳችሁ እንደ እንትኑ ማለት ነው። እንደምታዩት በእንደዚህ አይነት መልኩ ጨርሰናል ማለት ነው። ሽንኩርቱ እንዲህ መታየት አለበት። እንዲህ ጥፍት ማለት የለበትም። ሽንኩርቱ መታየት ጎላ ብሎ መታየት አለበት። በጣምም ሳይበስል ሳይሆን እንዲህ በቃ መሆን አለበት ማለት ነው። አሁን ጓደኞቼ ጨርሰናል። ወደ አጠቃልሉ ነው ማለት ነው የምንሄደው። ይሄ ነገር ነው የሚገዛው። እሱን ለመስራት ይሄ ሁብዝ ነው የሚያስፈልገው። እንግዲህ ለየት ይላል ይሄ ትንሽ ከ3 ቀን expired ኡ ራሱ ለብዙ ጊዜ የሚቆይ አይደለም። በትንሽ ጊዜ ነው እንትን የሚለው ማለት ነው expired የሚሆነው። ስለዚህ እርሾ በደንብ ስላለው ይመስለኛል በእንደዚህ አይነት መልኩ ነው የሚመጣው። እናንተ ቆርጣችሁ ታዘጋጁታላችሁ ማለት ነው። ይሄንን ጫፍ ጫፉ በጣም ወፍራም ስለሆነ እንወስድለታለን። ጫፍ ጫፉ በጣም ወፍራም ነው እና እንዳይደርቅባችሁም ቶሎ ቶሎ ብላችሁ ቁርጥ ታረጉትና በሚመቻችሁ መልኩ እኔ እንደምቆርጠው አድርጋችሁ ትቆርጡታላችሁ። አያችሁ፣ ልክ እንደዚህ ካረጋችሁት በኋላ ይሄ ጫፉ አያስፈልግም። ምክንያቱም ጫፉ በጣም ወፍራም ነው፣ አይሆንም። ስለዚህ ምን እናደርገዋለን? ጫፉን እንቆርጠዋለን ማለት ነው። ጫፉ አያስፈልግም። በጣም ወፍራም ነው። በነገራችን ላይ ጫፉ በጣም ወፍራም ስለሆነ ቆርጠን እናስወግደዋለን ማለት ነው። ይሄ አያስፈልግም።
ከዛ ይሄንን በቀጫጭኑ እንዳይበዛብን በቀጫጭኑ አድርገን እንከትፈዋለን፣ እንቆርጠዋለን ማለት ነው። እንደዚሁ እንዳለን ጊዜ እንትን እንዲለን አያችሁ፣ በእንደዚህ አይነት መልኩ ትቆርጡትና እኩል እንዲመጣላችሁ ደግሞ እየያዛችሁ እንደዚህ አድርጋችሁ ቁመቱ ማን ነው ቁመቱ ያው እንቀንሰዋለን፣ ለሁለት እናካፍለዋለን። ግን ጎንና ጎኑ ያለው ግን ይበቃዋል። ይሄ ጎንና ጎን ያለው ፓርቱ ይበቃዋል። አያችሁ፣ እንደዚህ እኩል እንዲመጣላችሁ እንዲየደራረባችሁ አንዱ ትልቅ አንዱ ትንሽ እንዳይሆንባችሁ ነው እንደዚህ የምትደራረቡት ማለት ነው። አያችሁ አሁን ትክክል መጥቷል። ግን ይሄ ረጅም ስለሆነ ስንጠቀልለው መወፈር የለበትም። ስለዚህ ምንድነው ማድረግ ያለብን? አንዱን ለሁለት ነው የምናካፍለው። እንደዚህ የቆረጥነው ለሁለት እንደዚህ አድርገን እናካፍለዋለን ማለት ነው። አያችሁ እንደዚህ አድርገን እናካፍለዋለን። እንደዚህ አድርጋችሁ ታካፍሉታላችሁ። ከዛ እንደዚህ ንጥል አድርጋችሁ እያንዳንዱ ነው የምትሰሩት። ለመሰላችሁ በጣም ከወፈረ ጥሩ አይደለም። ሲሰራ በቀጭኑ ሲሆን ነው ጥሩና እንደዚህ አድርጋችሁ መስራት ትችላላችሁ ማለት ነው። እንዳይወፍር እንደዚህ በቀጫጭኑ አድርጋችሁ ይሄ መጠኑ ነው በቃ ይበቃዋል። በጣምም በቀጫጭን የሚሰራ አለ፣ ግን እንደዛ ባይሆን የተመረጠ ነው። አሁን ይኸው ያዘጋጀሁትን ዶሮ ውስጡ እያረኩኝ ጠቀልላለሁ ማለት ነው። እንትን ስታረጉ ምንድን ነው የሚባለው? ዶሮ ስታረጉ አታብዙ፣ ውስጡ ማለት እንዳይወፍርባችሁ። ሲወፍር ጥሩ አይደለም። ስለዚህ እንዳይወፍራባችሁ ዶሮውን አነስ አድርጉት። በጣም ብዛትም ሲኖረው ጥሩ ስላልሆነ ማለት ነው። ጫን ብላችሁ በደንብ ጠበቅ አድርጋችሁ እንትን በሉት። በደንብ ጠበቅ አድርጋችሁ አያችሁ። በቃ እቺን እንደዚህ አድርገን በጣም ቀላል ነው። በነገራችን ላይ በጣም ቀላል ነው። አንዳንዴ በጣም ያረረን በኩል ሊኖር ስለሚችል ቀየር እያረጋችሁ እንትን ትሉታላችሁ ማለት ነው። በእንዲህ አይነት መልኩ እንደረድራለን። ፎረን ውስጥ ለመክተት እንደረድረዋለን በእንደዚህ አይነት መልኩ ማለት ነው። ያው እንዳይዝባችሁ እንትኑ ፎረን ውስጥ ይሄ እቃውን እንዳይዝባችሁ እኔ ለዛ ነው አልሙኒየም ያረኩት። እናንተ በእንደሱ አይነት መልኩ መጠቀም ትችላላችሁ ማለት ነው። ጓደኞቼ እንግዲህ ጠቅልዬ ጨርሻለሁ። ጠቅልዬ ጨርሼ ይህንን ይመስላል ማለት ነው። ሁሉም አንድ አይነት እኩል አድርጌ በእንደዚህ አይነት አሁን ዘይቱን ግዴታ ዘይቱን ማድረግ አለባችሁ እንዳይደርቅባችሁ። ዘይቱን በደንብ ታረጉበታላችሁ። ይበዛል ምናምን ብላችሁ እንትን እንዳትሉ፣ ዘይቱን ነው ምንም ችግር የለውም። ያኔ በጣምም ማብዛት ሳይሆን አነስ ባለ ማለት ነው። አሁን ፎረናችን ውስጥ እንከተዋለን። ፎረን ውስጥ በጣም ከላይም ከታችም እኩል ለኩሱት፣ ምንም ችግር የለውም። መጀመሪያ ከላይ ከታች የሚባል ነገር የለም። ሁለቱም እኩል አድርጋችሁ መለኮስ ትችላላችሁ ማለት ነው። እንግዲህ ጨርሻለሁ ጓደኞቼ። እዚህ ላይ ሳይሆን دبس رمان የምናረገው ካወጣነው በኋላ ሳህን ላይ አድርገን እንዲመች ማለት ነው። ሳህን ላይ አድርገን የምናደርገውበትን እንትን እናደርጋለን ማለት ነው። ሳይበስል በጣም ቃ ሲል ነው፣ በጣም የሆነ ደረቅ ሲል ይወዳሉ። እንደሱ ማድረግ ትችላላችሁ። እኔ ቃዬን ሳያንሰኝ አይቀርም፣ ግን እደራርበዋለሁ።
በጣም በሚያምር መልኩ ማቅረብ ትችላላችሁ። በነገራችን ላይ እንዳልኳችሁ መጀመሪያ በጣም ነው የሚወዱት። እውነት ለመናገር በጣም ይወዱታል። እኔም ከምወደው ምግብ አንዱ ነው። በጣም ደስ ይለኛል። ጥሩ ምግብ ነው። እና እንደሱ ካረጋችሁ በኋላ መጀመሪያ ቦታው ከመደረባችሁ በፊት ደብስ ሮማን እንደገና ደግሞ ሰማቁን ታረጉበታላችሁ ማለት ነው። ከመደረባችሁ በፊት በጣም በትንሹ እንዳይበዛባችሁ መጀመሪያ ማርገን ስለሆነ በትንሹ፣ ከዛ ቅድም ያሳየኋችሁ ስማቅ። ይሄ ነገር ግን ስሙ አጠራሩ እኔ እንግዲህ ተሳስቼ ከሆነ comment ላይ አስቀምጡልኝ። እሺ ውዶቼ፣ comment ላይ አስቀምጡልኝ። ከዛ እንደርባለን ማለት ነው። ግዴታ መደረብ አለበት። ለምን ቦታ ስለማይበቃን ነው እንጂ ቢበቃን ኖሮ ምንም ችግር አልነበረውም እንዲደርደር ብናደርገው። ግን እንደዚህም ያምራል። እና ውዶቼ እንደዚህ አድርጋችሁ ከደረደራችሁ በኋላ ቶሎ ብላችሁ ሸፋፍ ወይም የምትከድኑት ነገር ቶሎ ብላችሁ አትክደኑት፣ መቆየት አለበት። እና ውዶቼ ይሄንን ይመስላል። ሰርታችሁ ሞክሩት፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። ሌላ ምሰራላችሁ የምትፈልጉት ነገር ካለ comment ላይ አሳውቁኝ። ሰላማችሁ ይብዛልኝ፣ በያላችሁበት ሰላም ሆኑልኝ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። በወጣንበት እኛም በሰላም ወደ ሀገራችን ይመልሰን።